አርዕስተ ዜና። የብልጽግና መንግስት የፕሬስ ነጻነት እንዲከበር ጽኑ አቋም ስላለኝ ኤምባሲዎች በደቦ ያወጡብኝን መግለጫ አልቀበልም አለም። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ወደ አዲስ አበባ ሊመጡ ነው ተባለም። የኢትዮጵያ መንግስት ዓለም አቀፍ ጫናዎች ሲበዙበት በአማራ ክልል ውስጥ ለሚገኙ የስደተኛ መጠለያ ጣቢያዎች የደህንነት ከለላ እሰጣለሁ አለም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የብልጽግና መንግስት የፕሬስ ነጻነት እንዲከበር ጽኑ አቋም ስላለኝ ኤምባሲዎች በደቦ ያወጡብኝን መግለጫ አልቀበልም አለም። የብልጽግና መንግስት ዛሬ ባወጣው መግለጫ መቀመጫቸውን አዲስ አበባ ያደረጉ ጥቂት ኤምባሲዎች በኢትዮጵያ የፕሬስ ነጻነት ዙሪያ ያወጡትን የጋራ መግለጫ የደቦ መግለጫ ስለሆነ አይመቸኝም ሲል አሳውቋል። ባለፈው ሳምንት በርካታ ኤምባሲዎች በኢትዮጵያ የፕሬስ ነጻነት ዙሪያ በጋራ ያወጡትን መግለጫ የደቦ መግለጫ ስለሆነ አልቀበለውም ያለው የብልጽግና መንግስት ኤምባሲዎች መግለጫቸውን በፈለጉት መንገድ የማውጣት መብታቸውን ለመገደብ የሄደበት ርቀት የፕሬሱን ነጻነት እንዴት አድርጎ እንደሚያፍን አንድ ማሳያ ነው ተብሏል። የብልጽግና መንግስት ባወጣው መግለጫ የፕሬስ ነጻነት እንዲከበር ጽኑ አቋም እንዳለውና ከዚህ በፊት ታይቶ በማይታወቅ መልኩ በሀገሪቱ የነባርና አዳዲስ የዲጂታል ሚዲያዎች ቁጥር መስፋፋት የፕሬስ ነጻነቱን እያሳደግኩ መሆኑን ማሳያ ነው ሲል ተከራክሯል። በዚህ ሀሳብ ላይ አስተያየታቸውን የሚሰጡ የዘርፉ ባለሙያዎች የሚዲያ ነጻነት በሚዲያዎች ቁጥር መርመስመስ የሚወሰን ሳይሆን ሚዲያዎች የፈለጉትን ሀሳብና አመለካከት በነጻነት ይገልጻሉ አይገልጹም የሚለው ነው የሚዲያውን ነጻነት የሚመዝነው ብለዋል። መንግስት ከፍተኛ በጀት መድቦ የመሰረታቸውን ፍልፍል ዲጂታል ሚዲያዎች ቁጥር እንደ ነጻነት ማሳያ አድርጎ ማቅረቡም ምን ያክል የሚዲያ ነጻነትን እንደሚያፍን ያመላክታል ሲሉ አስተያየት የሚሰጡ ዜጎች በርካታ ናቸው። መንግስትን የሚተቹና የሚገመግሙ ሚዲያዎችን እየዘጋና ጋዜጠኞችን እያሰረም እንዲያም ሲል የአካል ድብደባና የማስፈራሪያ ዛቻ እየፈጸመባቸው መሆኑ በተደጋጋሚ ሲነገር ቆይቷል። በቅርቡ ድንበር የለሽ ጋዜጠኞች ቡድን የተባለ ዓለም አቀፍ ድርጅት እንዳስታወቀው በመገናኛ አውታሮች ነጻነት ደረጃ ኢትዮጵያ ከ180 ሀገራት ባለፈው ዓመት ከነበራት 130ኛ ደረጃ አሽቆልቁላ በያዝነው የፈረንጆች ዓመት 141ኛ መሆኗን ማሳወቁ አይዘነጋም። በርካታ ጠንካራ ትችቶችን በመንግስት ላይ የሚያቀርቡ ሚዲያዎችን በሳይበር ጥቃት ሙሉ በሙሉ የሚያፍነው ትችት ጠሉ የብልጽግና መንግስት የአውሮፓ ህብረት አባል ሀገራትን ጨምሮ በአዲስ አበባ የሚገኙ 18 ኤምባሲዎች የዓለም አቀፍ የፕሬስ ነጻነት ቀንን አስመልክተው በጋራ ያወጡት መግለጫም የንግግርና የመገናኛ ብዙኃን ዘርፍ ነጻነት መሰረታዊ የሰዎች መብት በመሆኑ ሊከበር ይገባል በማለት ያወጡትን መግለጫ የደቦ መግለጫ ነው በማለት ለማጣጣል ሞክሯል። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ወደ አዲስ አበባ ሊመጡ ነው ተባለም። የአሜሪካ አፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በመጪዎቹ ጥቂት ቀናት ወደ አዲስ አበባ የሚመጡት የፕሪቶሪያውን ስምምነት አስመልክቶ ውይይት ለማድረግ ነው ተብሏል። የፕሪቶሪያው ስምምነት አፈጻጸም ላይ ለመወያየት ወደ አዲስ አበባ የሚመጡት ልዩ መልእክተኛው ከኢትዮጵያ መንግስት፣ ከአፍሪካ ህብረትና ከትግራይ ጊዜያዊ መንግስት ጋር በጉዳዩ ላይ ምክክር ያደርጋሉ ሲሉ የዜና ምንጮች ተናግረዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ከፕሪቶሪያው ስምምነት አፈጻጸም ጋር ተያይዘው የሚነሱ ወሳኝ ጉዳዮችን የመፍታት አንገብጋቢነትን በመረዳት ፖለቲካዊ ውይይቶችን በማካሄድ ወደ ጦርነት መመለስን ማስወገድ እንደሚያስፈልግ ለመጠቆምና አቅጣጫ ለማሳየት ነው ተብሏል። ከቅርብ ጊዜ ወዲህ የፕሪቶሪያውን ስምምነት ወደ መሬት ለማውረድ የፌዴራል መንግስቱና የትግራይ ጊዜያዊ መንግስት ስምምነት ላይ ደርሰው ተግባራዊ ስራ እያከናወኑ መሆናቸውን ባለፈው ሳምንት አሳውቀዋል። የፕሪቶሪያው ስምምነት መጪው ሰኔ ወር ከመገባደዱ በፊት እንደሚፈጸም ስምምነት ላይ መደረሱን የትግራይ ጊዜያዊ መንግስት ማሳወቁን ተከትሎ በአካባቢው ውጥረት የተፈጠረ ቢመስልም በአማራ ክልል መንግስት ታጣቂዎች በኃይል ተይዘው የነበሩ የወልቃይት፣ ጸለምትና ራያ አካባቢዎችን የመመለሱ ተግባር መጀመሩ ተረጋግጧል። ማይክ ሀመር በአዲስ አበባ ቆይታቸው በአማራና በኦሮሚያ ክልሎች የቀጠሉት ግጭቶች በሰላማዊ መንገድ የሚፈቱበትን የውይይት ዕድል በማመቻቸት ወታደራዊ ግጭቶችን ለማስቆም ይጥራሉ ተብሎም ይጠበቃል። የኢትዮጵያ መንግስት በፕሪቶሪያው ስምምነት መሰረት የትግራይ ክልል አካላት የነበሩትን ወልቃይትን፣ ጸለምትንና ራያን ወደ ትግራይ ክልል ለመመለስና ቀጣይ ህገ መንግስታዊ መፍትሄዎችን በመጠቀም በእነዚህ አካባቢዎች በህገወጥ መንገድ ተመስርቶ የነበረውን የአማራ ክልል መንግስታዊ መዋቅር ሙሉ በሙሉ በሚባል ደረጃ ማፍረሱ ተሰምቷል። ይህ በእንዲህ እንዳለ ህወሓት መሬቴን በኃይል ስለያዘብኝ ዘምታለሁ የሚል መግለጫ አውጥቶ ህዝቡን ለማታለል የሞከረው የአማራ ክልል መንግስት በኮሚኒኬሽን መስሪያ ቤቱ የፌስቡክ ገጽ ወልቃይት ዛሬም የአማራ ክልል አካል እንደሆነ የሚያሳዩ ፎቶዎችንና መልእክቶችን አስተላልፏል። የፕሪቶሪያው ስምምነት አፈጻጸም በዚህ ደረጃ ወደ ተሻለ ሁኔታ መሸጋገሩን የተመለከቱ ፖለቲከኞች የፌዴራል መንግስቱንና ትግራይን አድንቀው ከሌሎች ወገኖች ጋር ያሉትን ግጭቶች በሰላም ተፈትተው የተረጋጋች ኢትዮጵያን ማየት እንደሚፈልጉ ገልጸዋል። ልዩነትን በጦርነት ለመፍታት መሞከር ኋላ ቀር የዘመነ ፊውዳሊዝም ስልት መሆኑን የሚገልጹ ምሁራን ኢትዮጵያ ለዘመናት ከወረሰችው ችግሮቿን በጉልበት የመፍታት የወረደ አካሄድ ወጥታም በውይይትና ፖለቲካዊ መድረኮች ልዩነትን የማጥበብ ስልጡን አካሄድ አጥብቃ መያዝ አለባት ብለዋል። የኢትዮጵያ መንግስት ዓለም አቀፍ ጫናዎች ሲበዙበት በአማራ ክልል ውስጥ ለሚገኙ የስደተኛ መጠለያ ጣቢያዎች የደህንነት ከለላ እሰጣለሁ አለም። በአማራ ክልል በሚገኙ የስደተኛ መጠለያ ጣቢያዎች ላይ የሚፈጸመውን ተደጋጋሚ ጥቃት ተከትሎም ያለውን የደህንነት ስጋት ለመፍታት ቁርጠኛ ነኝ ሲል የኢትዮጵያ መንግስት ተናግሯል። በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ ኩመርና አውላላ በተባሉ የተባበሩት መንግስታት ድርጅት መጠለያ ጣቢያዎች በሚገኙ የሱዳን ስደተኞች ላይ የደረሰውን ጥቃት ተከትሎም ከፍተኛ የደህንነት ስጋት በመፈጠሩ ችግሩን ለመቅረፍና መሰረታዊ አገልግሎቶችን ለማሻሻል እንደሚሰራ ኢትዮጵያ የስደተኞችና ከስደት ተመላሾች አገልግሎት ገልጿል። ጃኖ ቅማንት ሚዲያ ከዚህ በፊት በተደጋጋሚ ሲዘግብ እንደቆየው በኩመርና አውላላ የሚገኙ ከ8000 በላይ ሱዳናውያን ስደተኞችን የምዕራብ ጎንደርና የመተማ ወረዳ አመራሮች ሽፍታ አደራጅተው ጥቃት እንደሚያስፈጽሙባቸውና የፌዴራሉ ብልጽግና በፋኖ ላይ እየወሰደ ያለውን እርምጃ ለማስተጓጎል እንዲሁም በዓለም አቀፉ ማህበረሰብ ዘንድ ለማሳጣት እንደሚጠቀሙበት ይታወቃል። በሌላ በኩል በእነ አባ ወልደ ሰንበትና ደሳለኝ ጣሰው የሚመራው ጽንፈኛው ቅማንት ጠል የአማራ ባለስልጣን ሱዳን ተጠልለው የሚገኙ ቅማንት ስደተኞችን አጭበርብሮ ለማምጣት ሞክሮ አልሳካለት ሲል ኢትዮጵያ ውስጥ ያሉ ሱዳናውያን ስደተኞችን አሳቆ በማባረር በምትኩ በሀገራቸው ተጠልለው የሚገኙ ኢትዮጵያውያንን እንዲያሳድዱ ለማድረግ መሆኑን የቅማንት ምሁራን ሲገልጹ ነበር። የኢትዮጵያ ስደተኞችና ከስደት ተመላሾች አገልግሎት ባለፈው ሚያዝያ ወር መገባደጃ የተባበሩት መንግስታት በኩመርና አውላላ የሚገኙ የሱዳን ስደተኞች በደህንነት ስጋት ምክንያት 1000 የሚሆኑት መጠለያውን ጥለው መሰደዳቸውንና ጥቃቱ እየተባባሰ ሲሄድ ቀሪዎቹም ካምፑን ለቀው ለመውጣት መገደዳቸውን ይፋ ማድረጉን ተከትሎም ከሚመለከታቸው አካላት ጋር ሆኖ ችግሩን ለመቅረፍ እንደሚሰራ አሳውቋል። የአካባቢውን ጸጥታ ማስጠበቅ የተሳነው የብልጽግና መንግስት ለስደተኞቹ አስፈላጊው ሰብአዊ ድጋፍ እየቀረበ አይደለም፣ ይህ ደግሞ ዓለም አቀፉ ማህበረሰብ ኃላፊነት ነው ሲል በመግለጫው ተናግሯል። የተባበሩት መንግስታት በበኩሉ የኢትዮጵያ መንግስት በስደተኞች መጠለያ ካምፕ አካባቢ ያሉ የጸጥታ ስጋቶችን ማስተካከል ባለመቻሉም ለእርዳታ ፈላጊዎቹ ተገቢውን ድጋፍ ላደርግ አልቻልኩም ሲል መቆየቱ አይዘነጋም። አድማጮቻችን።